አረንጓዴ አካባቢዎች የኢትዮጵያ ከተሞች መገለጫ እየሆኑ ነው። ሀገር እንዲህ አረንጓዴ ሆና እየተገነባች ነው። በስራ የደከመ አእምሮን ለማሳረፍ እንዲሁም ለተዝናኖት እንዲህ ያሉ ጽዱና አረንጓዴ ስፍራዎች ወሳኝ ናቸው። በዚህ ስፍራ ያገኘኋቸውም ይህንን ብለውኛል።
አረንጓዴ ነገር ስታይ እኮ የሆነ አይምሮ ይታደሳል። ምክንያቱም ያው ለሰው ልጅ አንዱ ለመኖር ከሚያስፈልግ ነገር ይሄ ኦክሲጅን፣ ንጹህ አየር ምናምን ነገሮች ናቸው። ስለዚህ እዚህ መተህ አሁን ስትቀመጥ ተቀመጠ ብቻ ቢያንስ ይሄ የተጨናነቀ በስራም በተለያየ መንገድ አይምሮ የተጨናነቀ አይምሮ relax አድርገህ የምትሄድበት ሁኔታ ነው ያለው። እኔ አሁን ደስ ይለኝ እዚህ መጥተህ ራስንም ታዳምጣለህ፣ ልጆቹም ሲጫወቱ ትደሰታለህ፣ የሌሎች ሰዎች ልጆችም ሲጫወቱ እያየ ደስተኛ ሆነህ የምትሄድበት ነገር ነው ያለውና እኔ ደስተኛ ነኝ።
ምንም ጥያቄ የለውም። ተፈጥሮ matter ያደርጋል በሰው ልጅ ሕይወት ላይ እና የተሻለ አየር ነው፣ የተሻለ መንፈስ፣ በመንፈስ ደረጃ ራሱ መንፈስን የሚያድሱ የተሻሉ ነገሮች እናገኛለን እና ይሄ ትልቅ ነገር ነው።
መደበር አለ፣ የስጋ ባህሪ ነው። ሊከፋን ይችላል። በነገሮች፣ በስራ፣ በሁኔታ ውስጥ ተስፋ መቁረጥ አለ። ብዙ ከራሳችን ከተፈጥሮ፣ ከራሳችን አልፎ ከፈጣሪ፣ ከራሳችን አልፎ ከሰዎችና ከራሳችን አልፎ ከሌሎች ጋር የምንጣላባቸው ብዙ የግጭት እድሎች አሉ በህይወታችን ውስጥ። እነዛን ሁሉ ማስታረቅ የምንችልበት እፎይታ የምናገኘው እንደዚህ አይነት ምቹ በሆነ፣ ጤናማ በሆነ፣ አረንጓዴ በሆነ፣ ጽዱ በሆነ environment ውስጥ ስንሆን እንደሆነ አሁንም ጥናቶች ተጨባጭ በሆነ መልኩ ያሳያሉ።
ወላጆች ከዚህ ቀደም ልጆቻቸውን ይዘው የሚሄዱበት፣ የሚያጫውቱበት እንዲህ ያለ ስፍራ በመሀል ከተማ እምብዛም አልነበረም። አሁን አሁን ግን እንዲህ ያሉ የህፃናት መጫወቻዎች ያውም አረንጓዴና ጽዱ ሆነው እየተገነቡ ይገኛሉ። መንግስት ለዚህ ትውልድ ይህ አረንጓዴ ስፍራ ይገባዋል ብሎ እየሰራ ይገኛል።
እኛ መቆሸሽ አይገባንም። መቆሸሽ እንደ ትክክል መታየት የለበትም። ልጆቻችን ይሄን እያዩ ትላልቅ ነገር aspire ማድረግ አለባቸው። አዳሜ እዛ በ mortgage የራሱን ልጆች እያሳደገ እኛን አትጽዱ ቢለን መቀበል የለብንም። አዳሜ እኮ በየሰፈሩ ፓርክ አለው፣ እያወጣ ልጆቹን እያዝናና ነው ፓርክ አያስፈልጋቸውም ይለን። ይህ ትክክል አይደለም። መቀየር የሚችል ሀገር ነው። መቀየር አለበት። ምንቀይረው ደግሞ እኛ ነን።
እንደዚህ አይነት ቦታዎችን ልጆችን ታሳቢ አድርጎ like መስራት በጣም ትልቅ ነገር ነው። ይሄን የሰሩ ያሰቡ ሰዎች፣ የሰሩ እጆች ሊመሰገኑ ይገባል። በዚህ አጋጣሚ ክቡር ጠቅላይ ሚኒስትራችንንም ማመስገን እፈልጋለሁ። ለልጆች ያላቸው ትኩረት፣ ለትውልድ ያላቸው ትኩረት እጅግ በጣም የሚያስደንቅ ነው።
Green ነገሮች የሉም። ከዚህ በፊት ብዙ አታይም። ከተማችን ላይ ብዙ green ነገር አታይም። አሁን ግን ያለው ነገር ይሄ እንደምታየው ከኮሪደሩ ጋርም ተያይዞ ከህፃናት መጫወቻ የተለያዩ ቦታዎች ላይ የምታየው ነገር በጣም ደስ የሚል ነውና ሰውም እንኳን ህፃናት እኛም walk እናደርጋለን እዚህ እየተጫወትንም እየተዝናናንም ያው የምናሳልፍበት ሁኔታ አለ። እኔ አሁን ስንመጣ ያው ከጓደኛዬ ጋር የመጣ ነው።
እንዲህ ያሉ አረንጓዴ አካባቢዎች ማህበረሰቡን በማገናኘት በማሰባሰብ ያላቸው አበርክቶም ቀላል አይደለም።
የሚገርም ነው። የሚገርም diversity ነው አሁን እዚህ ጋር ያለው። እንደምታየው ምንም የኑሮ ልዩነት የለም፣ የቋንቋ ምናምን፣ ሁሉም ልጁን ይዞ እዚህ ይመጣል። እድሉና ማለት አጋጣሚ ሰዓቱ ያለው ሰው እዚህ ይዝናናሉ፣ ይጫወታሉ፣ ልጆች አብሮ ያድጋሉ። አንድ ላይ የሚያሰባስብ ቦታ ነው። ይሄ በራሱ ራሱን የቻለ ትልቅ impact ነው።
ሰዎች እዚህ ቦታ ላይ ሲመጡ አእምሯቸውን ያድሳሉ፣ ስነ ልቦናቸውን ይገነባሉ።
እንደዚሁ የዕለት ተዕለት ኑሯችን በጥንቃቄ ስላልሆነ፣ እንደዚሁ የተለቀቀም ስለሆነ፣ ያለ ገደብም ስለሆነ በዕለት ተዕለት ግንኙነትና በዕለት ተዕለት ኑሯችን ውስጥ አካባቢያችን ውብ፣ ጽዱ እና አረንጓዴ ቢሆን አእምሯችን ላይ የሚፈጥረው ነገር ቀላል አይደለም። አንደኛ ጓደኝነትም አለን እኛ በተፈጥሯችን ከተፈጥሮ ጋር። Artificial ከሆነው ነገር ይልቅ፣ የጎማ አበባ ይልቅ ይሄ አጠገባችን የምናየው ወይም እዚህ አጠገባችን የምናየው አበባ ለተፈጥሯችን፣ ለአእምሯችን፣ ለአስተሳሰባችን የበለጠ መስራት በጎ አስተዋጽኦ አለው። ከከለሩ ከቀለሙ ጀምሮ ማለት ነው። ይህም የሚካድ አይደለም፣ እውነታ ነው።
እንዲህ ያሉ ጽዱና ማራኪ አረንጓዴ አካባቢዎች በየአካባቢው እንዲፈጠሩ አረንጓዴ አሻራ የራሱን አስተዋጽኦ እያበረከተ ይገኛል። እንዲህ ንጹህ አየር እየተነፈስን በአበቦች ተከበን መኖር የምንሻ ሁላችን ወቅቱ ጥሩ እድል ይዞልን መጥቷል። አረንጓዴ አሻራችንን እናኑር።
አረንጓዴ አሻራ by the way የመንግስት ምናምን ጉዳይ አይደለም፣ የህልውናችን ጉዳይ ነው። ሁሉም ሰው ያንን እንደ ራሱ ጉዳይ like ለህይወቱ እንደሚያስፈልገው አንድ ነገር መያዝ መቻል አለበት ብዬ አስባለሁ። So ይሄ ተጠናክሮ መቀጠል አለበት። ሁላችንም አረንጓዴ ሀገር፣ አረንጓዴ ምድር ያስፈልገናል የሚል እምነት አለኝ።